እርግዝናዋ የሚያስታውቀው። ብዙዎቹ ሩታ እርጉዝ ናት እያሉ እያቀነባበሩ እየፖሰቱ ነው። ስለዚህ ለጠየቃችሁ ጥያቄ ሩቲ ነብሰ ጡር አይደለችም ማለት ነው። ሩታ ለአብርሽ ያለች ስሜት ውርድ ያለ ነው። አብርሽ ካሁን በኋላ እስሬ እንዳይጠጋኝ እያለች ትገኛለች። ሩቲ ሸይጣንን ካላበረርሽው ራሱ አውቆ ሊበርድ አይችልም። ሁለታችሁም ተበዳድላችኋል። ይቅር ለፈጣሪ ብትባባሉ ምንም አይደለም ብዬ ነው የሚወስነው። ምክንያቱም ብዙ ተሰርበሻል፣ ብዙ ተብለሻል። በሰው ደግሞ ትዳርሽን ልበትኝ አትችይም። ሰው መቼም ያንቺ ትዳር ያማረ የሞቀ ስለሆነ ትዳርሽን ለማፍረስ ብዙ ሰዎች ይሯሯጣሉ። አንቺ ደግሞ ቆም ብለሽ አስበሽ ትዳርሽን ብትመልሽው አንቺም አብርሽም ተመካክራችሁ ባይነኝ። በጣም ያሳዝናል። የአብርሽና የሩትዬ ትዳር እንደዚህ ሆኖ መቅረቱ የብዙዎቻችን ጥያቄ ቢሆንም ግን እነሱ ግን ለምን አያስተካክሉትም? ከእለት ከእለት የምናያቸው ነገሮች ትዳር እንደዚህ ከሆነ ለምን ቅርት አይልም? ትዳር በሚዲያ በጣም ነው የሚደብረው። አንድ ሴት ትዳሯን ሚዲያ ላይ ወጥታ የምትናገር ከሆነ ትዳሯ ይፈርሳል። ወንዱም እንደዛው። ለምን የማንም መነገጃ ሆናችሁ ትቀራላችሁ? እኔ እውነት ሜሮን፣ ዳንኤል፣ ጽጌ ከእነሱ ህይወት ውስጥ ብትወጡላቸው ባይነኝ። ውጡላቸው በቃ። እንዴ shame on you! እስከ መቼ ነው? 6 ወር 6 ወር ምናምን ድራማ ነበር የተባለው። ይኸው 6 ወር እየነገዱብን ነው። 6 ወር ሊሆናቸው እኮ ነው። በጣም ነው የሚያሳዝነው እውነት። እኔ ትናንትና ራሱ አይቼው በጣም ነው የደበረኝ። እንዴት እንደዚህ ሊሆን ቻለ ነው ያልኩትኝ። በጣም በጣም ያሳዝናል። እንደዚህ ትዳርን ጣል ማድረግ ብዙዎቹ audience ኦች በጣም ነው ያዘኑት። ለምን አብርሃም ታደሰ ወደ ራስ ተመልሰ ሚስትህን ይቅርታ ብለህ አብራችሁ ኑሯችሁን ትዳራችሁን ለምን እንደማትመሩ የሁላችንም ጥያቄ ነን። ዳንኤል ደግሞ ለምን ሩታ ወደ ቤት ተመለሽ ብሎ ጥያቄ የሚጠይቀው እና ወዴት ትሄድልህ? ከቤቷ ከለፋችበት ቤት ወዴት እንድትሄድ ነው የምትፈልገው? ዳንኤል እውነት የአራድዬ ልጅ ነበርክ፣ ግን እንደዚህ ፋራ መሆንህ ግን በጣም ነው የሚደብረው። እንዴ ምንም ድራማ ቢሆን እንደዚህ አይሰራም ማለት ነው። ሁላችሁም በዚህ ድራማ ዙሪያ የምትሳተፉ በሙሉ በጣም የብዙ audience ልብ እየሰበራችሁ ነው ማለት ነው። በሌላ ቪዲዮ እንገናኝ። ሰላም ሁኑ።